በግብርና ትምህርት ክፍል ኦን ዘርፍ የ animal production መምህር ነኝ። እንደው ምናልባት ከዚህ ልጀምርላችሁና እያንዳንዱ ግልጽ እንዲሆን በግብርና ስር ያሉት እንደ አጠቃላይ ግብርና የሚባሉት እኛ ጋር ያሉት animal health አለ፣ animal production አለ፣ crop production አለ፣ NARM አለ። እሱ NARM ለጊዜው እኛ ጋር እንትን አላለም። So ከዚህ ጀምርላችሁ የዚህ የምታዩት ያው እንግዲህ እያንዳንዱ እቃ እንትን ባልላችሁም ባለፈው ዓመት ክልሉ ያመጣልን እቃ ነው። ይሄ animal health እቃዎች ናቸው። ይሄኛውን ጨምሮ ማለት ነው። ከዚህ ወደዚህ ያሉት በሙሉ የ animal health እቃዎች ናቸው። ያው በትልቁ የምታዩት ምናልባት እዛ አካባቢ ላቦራቶሪ የሚሰራ ከሆነ እዚህ ውስጥ ማለት ነው። ላቦራቶሪ የምንሰራው እዚህ ውስጥ ነው። ይሄኛው ባክቴሪያ እዚህ እንዳይራባ ማባረሪያ ነው። ለምሳሌ አምና ለኮሮና እንጠቀምበት እንችል ነበር እና ግን አንጠቀምበትም። ለምን እንትን ካለ በኋላ ነው የመጣው። ባክቴሪያን ከዛ አካባቢ ያስወግድልናል ማለት ነው። ይሄ በርካታ ማቴሪያሎች አሉ። ከዚህ ወደዛ እዛ አካባቢ የምታዩዋቸው ማይክሮስኮፕ አለ፣ ሌላ ባክቴሪያ ማራቢያ አለ። ያው እንግዲህ ባክቴሪያ የራሱ የሆነ ጥቅም ስላለው ማለት ነው። Anyways እነዚህ የ animal health እቃዎች packed ሆነው ነው ያሉት፣ ታሽገዋል። ጥቅም ላይም አልዋሉም። ለምን እኛ department ኡም አልተጀመረም። እንደ መኮይ ቴክኒክና ሙያ ኮሌጅ እስካሁን department ኡ አልተጀመረም፣ የራሱ ተግዳሮት ስላለው ማለት ነው። ክልልም ስላልፈቀደው ማለት ነው። ምናልባት እዚህ ላይ ዶክተር ትይዙልኛላችሁ። እኔ ከአረጋኸኝ ጋር ባለፈ እየነገርኩ ነበር። አረጋኸኝ animal health በወረዳው ትንሽ ተፈላጊ ይመስለኛል። ጎጃም ውስጥ ነው አንድ ቦታ።
አጠቃላይ መቶ ላይ ያሉት የተወሰኑ ተደራጅተው ካርታቸው ተዘጋጅቶ በጣም ተማሪዎች ሌሎች ደግሞ በቢሸራገር ወረዳ ላይ የመጡ ነበሩ። መጀመሪያ እዛ አስመርቀናል። በአዲሱ ስርዓትና በአዲሱ curriculum መሰረት ሌሎች ተማሪዎች ተቀብለን ለማስመጣት ዝግጅት
እናመሰግናለን። ይሄ የጋርመንት ትምህርት ክፍል ነው። ቅድም እንዳለችው ልክ እንደ ግብርናው ሁላ ምናልባት አምስት ሙያዎችን ነው በቀን ማዕከል ታስተካክላለች፣ በራስ አስረ መስራት እንችላለን የሚል ነገር ስላለ ምናልባት እሱም ጋር እንደ ሁለተኛ አማራጭ ልንወስድ እንችላለን። አሁን ከ12ኛ ክፍል በርካታ ተማሪ የምናገኝ ከሆነ at least በዚህ በቤት አምስት ሶስትም አራት ሙያ መጠቀም ስለምንችል አንዱ ይህንን ትምህርት ክፍል እናደርገዋለን። አንድ
ማየት አለ ይገባው እንጂ አይቻልም።
እነዚህ ዋና ዋናዎቹ ማሽኖች ማናታቸው?
2009 ጀምሮ ነው ስልጠና የጀመረው። በ32 ተማሪዎች ነበር ስልጠና የጀመረው። በ2011 ዓ.ም. BI እና sanitary department ኦችን ጨምረን እስካሁን ወደ 300 ምናምን አካባቢ ተማሪዎች ከ construction፣ ከ sanitary፣ BI እንደዚሁ ደግሞ drafting እና surveying ጨምረን አስመርቀናል። ያንን ስናደርግ drafting በተወሰነ አመት ላይ 2000
ወደ ኮሌጃችን ስለመጣችሁ እናመሰግናለን። ኢንተርፕራይዞቻችን ችግር ተነስተን ቴክኖሎጂ ወይም ደግሞ ችግር ፈቺ የሆኑ ቴክኖሎጂዎችን ሰርተናል። በኋላ ላይ ይሆናል።